ሰላም ውድ ቤተሰብ፣ እንዴት ናችሁ? ያው ከዚህ በፊት እንደተነጋገርነው የ DV ፕሮግራም ዛሬ October 2 ተጀምሯል። Maximum የሚቆየው እስከ 5 ነው። ስለዚህ ከ October 2 እስከ 5 ይቆያል። የተወሰነ ቀናቶች ናቸው ያሉት። በዚህ ጊዜ እናንተ የሚያስፈልጋችሁን መረጃዎች በማዘጋጀት እንድትሞሉ ከዚህ በፊት inform አድርጊያችሁ ነበር። ዛሬ ደግሞ አሞላሉንና አንዳንድ በጣም ወሳኝ የሆኑ ነገሮችን ለማንሳት እሞክራለሁ። በተቻለ አቅም እናንተም በማንበብ መረዳት ትችላላችሁ ማለት ነው። ከዛ ባሻገር ምናልባት ግር ያላችሁ፣ የተቸገራችሁ ምናምን ካለ በ text ማናገር ትችላላችሁ። ከዛ ውጭ ደግሞ በውስጥ መስመር ማናገር ትችላላችሁ። የማውቀውን በሙሉ ለማካፈል ዝግጁ ነኝ ማለት ነው ያለምንም ክፍያ። ስለዚህ መጀመሪያ መጠቆም የምፈልገው በጣም focus መደረግ ያለበት ፎቶ ላይ ነው እና የፎቶአችሁ background ምን ይመስላል የሚለውን እሱን በጥንቃቄ የምናይ ነው የሚሆነው። ስለዚህ ፎቶአችሁ ምን ይመስላል የሚለውን ተመልከቱ። እያንዳንዱ ፎቶአችሁ ግዴታ background ኡ ነጭ መሆን ግዴታ ነው። የአለባበስ ሁኔታ ያስቀምጣል። እነዚህን ነገሮች በተደጋጋሚ ከዚህ በፊትም የተለያዩ ቪዲዮዎችን ሰርቻለሁ። እነሱን እየተመለሳችሁ እዩ። ከዛ ባሻገር የተለመዱ ናቸው እነዚህ፣ ምን ጆሯችሁ መነጽር መልበስ እንደሌለበት፣ ጆሯችሁ መሸፈን እንደሌለበት፣ background ኡ white መሆን አለበት፣ ሙሉ በሙሉ ሊታይ በሚችል መንገድ መታየት መቻል አለበት። እዚህ ጋር እንደምታዩት ምስሎቹ right እና X ያላቸው አሉ። X ኦቹ shadow መሆን የለበትም። ያለባበሱ፣ የፀጉሩ የምናምን ነው የሚያሳየው። እነዚህን በደንብ ገብታችሁ ማየት ትችላላችሁ። ይሄ በጣም basic ነገር ነው። ለመመረጥ በጣም basic እና ወሳኝ ነገር ሊሆን የሚችለው ፎቶ ነው። ስለዚህ ፎቶዎቹን በጥንቃቄ ማየት ያስፈልጋል ማለት ነው። በተቻለ አቅም ግን የ DV ወይም የኤምባሲ ፎቶ ብላችሁ ፎቶ ቤት ተነስታችሁ soft copy ውን ተቀብላችሁ ወደ እናንተ ብትሞሉት የበለጠ ጥሩ ይሆናል የሚል ግምት አለኝ። እነዚህን ተጠቀሙ። ግን በአጠቃላይ ፎቶአችሁ size ኡ ምን ይመስላል የሚለውን ወደሚቀጥለው stage እንሂድ ማለት ነው። የፎቶአችሁ size አጠቃላይ መምሰል ያለበት minimum ኡ 600 ሲባዛ በ600 pixel መሆን መቻል አለበት። ያው length times width ማለት ነው። 600 በ600፣ maximum ኡ ከ1200 by 1200 pixel መሆን መቻል አለበት። እንግዲህ አጠቃላይ የፎቶ size ደግሞ 240 ኪሎ ባይት የሚችል መሆን መቻል አለበት ማለት ነው። ይሄ የራሱ የሆነ የልኬት እንትን አለው። እንደ information ምናልባት የኦንላይን ላይ check የሚያደርጉ system ኦች አሉ። በእነሱ check ማድረግ ትችላላችሁ። ግን እነዛ ግን exactly መለኪያ ናቸው ማለት አይደለም። Clear የሆነ እንትን ግን ይጠቁማችኋል የሚል መረጃ አለ። እነሱን check አድርጓቸው ማለት ነው። ፎቶአችሁ አጠቃላይ size ኡ ይሄን ነው መምሰል ያለበት። ይሄን ነው መምሰል ያለበት። Ground ኡ ላይ መነጽር መልበስ እንደሌለባችሁ፣ shadow መኖር የለበትም። እነዚህን check አድርጉት። የበለጠ ደግሞ ውስጥ መስመር የምታናግሩኝ ከሆነ ወይም በ text ካለ የምችለውን ያክል share እንደራረጋለን ማለት ነው። ከዚህ ቀጥሎ ወደ አሞላሉ ነው የምንሄደው። እዚህ ጋር begin entry የምትላለች፣ እሷን አንዴ click ታደርጉታላችሁ። Click ካደረጋችሁ በኋላ እንደዚህ የ authentication code ይልክላችኋል። እነዚህ በ capital letter check ታደርጋላችሁ ማለት ነው። ለእኔ የላክልኝ E8RKD፣ ከተሳሳታችሁ ስለሚደግመው ችግር የለም። ከዛ submit ትሉታላችሁ። የመሙሊያ ፎርሙን በዚህ መንገድ ያመጣል ማለት ነው። በጣም ቀላል ነው። የተደጋጋሚ የተሞላ ስለሆነ ቀላል ነው። እዚህ ጋር የአያታችሁን ስም፣ የራሳችሁን ስም፣ ከዛ ደግሞ የአባታችሁን ስም ትጽፋላችሁ ማለት ነው። እንደ sample አስፈላጊ ከሆነ እዚህ ጋር ይህንን KK፣ ይህንን የአባት ስም ማለት ነው። ይህንን ደግሞ የአያት ስም FF መሙላት ትችላላችሁ። ጾታችሁን either male or female የእናንተን ትሞላላችሁ ማለት ነው። ይሄ የተወለዳችሁበትን የመጀመሪያው month፣ ቀጥሎ እዚህ ጋር ያለው ቀን በፈረንጆች መቀየር አለበት። By the way በፈረንጆች መቀየር አለበት። ከዛ ዓመተ ምህረት 1960፣ የእናንተን ዓመተ ምህረት ትሞላላችሁ ማለት ነው። እዚህ ጋር የተወለዳችሁበትን city ትሞላላችሁ ማለት ነው። እሱን በቀጥታ ትሞላላችሁ። ከዛ country ኢትዮጵያ ትላላችሁ። እዚህ ጋር country አሁን የምትኖሩበት ሀገር eligibility ይጠይቃል። Eligible ነው ወይ ነው የሚለው። ኢትዮጵያ ውስጥ ከሆናችሁ specially yes የሚለውን ትሞላላችሁ። ከዛ photo size ቅድም ያስገባነው photo size ቀጥታ እዚህ ጋር choose ትሉታላችሁ። Choose photo ትሉታላችሁ። ከዛ ወደ social ወደ ሚዲያችሁ ትሄዱና እናንተ የምትፈልጉትን ፎቶ እዚህ ጋር ትጭናላችሁ ማለት ነው። Accept ያደርጋችኋል። እነዚህ አድራሻውን ሙሉ በሙሉ ትሞላላችሁ። የእናንተን አድራሻ formal በሆነ መንገድ ትሞላላችሁ። ከዚ የተወለዳችሁን ቦታ፣ የሀገራችሁን state ያላችሁበትን፣ አሁን አዲስ አበባ ለምሳሌ አዲስ አበባ ስለሆንኩ ነው። Postal code ኡ 1000። Postal code ማወቅ አስፈላጊ ከሆነ ጎግል ላይ search ማድረግ ትችላላችሁ። ያላችሁበትን postal code ለማወቅ ማለት ነው። Phone number optional ነው፣ optional ነው። Email ትሞላላችሁ። Email ኡን confirm ታደርጉታላችሁ። እዚህ ጋር ደግሞ የትምህርት ደረጃዎች አሉ። እናንተ ያላችሁን የትምህርት ደረጃ university graduate፣ masters degree holders እነዚህ እነዚህ አሉ። እናንተ የምትፈልጉትን click ማድረግ ትችላላችሁ። እዚህ ጋር ደግሞ married ነው ወይስ unmarried ነው፣ ያገባ ያላገባ የሚል አለ፣ አግብቶ የፈታም የሚል አለ። እነዚህ የእናንተ document በሚችለው ወይ ወይም ባላችሁ መንገድ እዚህ ጋር መሙላት ትችላላችሁ ማለት ነው። ምናልባት አግብታችሁ ወይም divorce አድርጋችሁ ከሆነ የልጆቻችሁን number እዚህ ጋር መሙላት ትችላላችሁ፣ ያላችሁን ልጆች number። ከዛ ልጆቹን list ያደርገላችኋል ማለት ነው። ልጅ አለኝ ካላችሁ የልጆቹን ስም ዝርዝር ከነ ትውልድ ቦታቸው እና ከነ ትውልድ ዓመተ ምሕረታቸው በቀጥታ እዚህ ጋር እንድትሞሉ ይጋብዛችኋል ማለት ነው። ከዛ continue ትሉታላችሁ። ቀጥታ ወደሚቀጥለው stage ያሳልፈናል። ይሄ እንግዲህ ሙሉ ፎርሙን ከሞላን በኋላ በቀጥታ በዚህ መንገድ ወደሚቀጥል አያችሁ፣ ፎቶ ትክክል ካልሆነ በቀጥታ ወደዚህ ትክክል አይደለም ከዛ በላይ ነው የሚል ነገር accept ያደርጋችሁና ይህንን እንትን ይላችኋል ማለት ነው። የራሳችሁን accept ፎቶ በትክክል የተዘጋጀውን ፎቶ የፎቶ size በሚለው መንገድ በቀጥታ ትሞላላችሁ ማለት ነው። ከዚህ በኋላ ልክ እንደዚህ review ያመጣላችኋል። ትክክል ስማችሁን መሞላቱን፣ ዓመተ ምሕረቱን፣ birth date ኡን፣ birth place ኡን በቀጥታ እዚህ ጋር ያስቀምጥላችኋል። ከዚህ በኋላ submit ማለት ነው። Submit ካላችሁት በኋላ confirmation number ኡን ይልክላችኋል። እሱን print አድርጋችሁ ማስቀመጥ ያስፈልጋል ማለት ነው። ምክንያቱም confirm ለማድረግ ግዴታ የ soft copy ወይም የ confirmation number አብሮ ስለሚልክላችሁ እዚህ ጋር submit ካላችሁት በኋላ ያንን confirmation number እንድትሞሉ ወይም ያሳያል። እሱን በቀጥታ ያው መጠቀም ነው ማለት ነው። እዚህ ጋር እንደምታዩት confirmation number ኡን check አደረኩት። ይሄው confirmation number ማለት ይሄ ነው። 2026 2Z3 ምናምን የሚል አለ። ይሄ የ confirmation number ነው። ከዚህ በኋላ ይህንን print ታደርጉታላችሁ ወይም screenshot አድርጋችሁ እነዚህን መረጃዎች ማስቀመጥ አስፈላጊ ነው ማለት ነው። ይህን ይመስላል የ DV 2026 አሞላሉ። በጣም ቀላል ነው፣ የሚያስጨንቅ ነገር የለም። በጣም መጠንቀቅ ያለባችሁ ፎቶ ላይ ነው። ፎቶ ላይ በጣም መጠንቀቅ ያስፈልጋል። Refer ማድረግ አለባችሁ፣ check ማድረግ አለባችሁ። Specially የ passport size ብላችሁ ፎቶ ቤት ሄዳችሁ ትነሱና soft copy ውን አምጣችሁ ስልካችሁ ጋር ብትሞሉት የበለጠ አሪፍ ነው። ይህን ነው የሚመስለው እንግዲህ አጠቃላይ ሁላችሁም ተጠቀሙበት። Share፣ copy link አድርጉ፣ subscribe አድርጉ YouTube እንዲያድግ። መልካም ጊዜ፣ መልካም እድል። Good luck, bye።